ኢማም አልቡኻሪና ሙስሊም በዘገቡት ዘገባ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ በአማና ዙሪያ ለሁላችንም ትምህርት እንዲሆነን አንድን ክስተትን ያወሳሉ። ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? መልእክተኛው ሰለላሁ ዐለይሂ ወሰለም ኢማም አልቡኻሪና ሙስሊም በዘገቡት اشترى رجل من رجل عقارا፣ አንድ ሰው ነበር አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይሄ ቡኻሪ ሙስሊም ላይ ያለ ሐዲስ ነው። የቤት መስሪያ መሬትን ማለት ነው ከአንድ ሰው ይገዛል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከዛ ያ መሬትን የገዛው ሰውዬ የሚጠበቅበትን ክፍያ ከከፈለ በኋላ መሬቱን ማለት ነው ለሚፈልገው ግልጋሎት ቤት ለመስራት ለማዋል መሬቱን መቆፈር ጀመረ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ መልእክተኛ ሰለላሁ ዐለይሂ ወሰለም? فوجد الذي اشترى العقار في عقاره جرة من ذهب። ያ ቤት መስሪያ መኖሪያውን ሊቀልስበት የገዛውን መሬት ቤቱን ሊሰራ ቁፋሮ ሲቆፍር فوجد جرة ማሰሮ በማሰሮ የተሞላ ወርቅን አገኘ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይሄ ትልቅ ሀብት ነው። በአንድ አጋጣሚ የተከሰተና በአንድ አጋጣሚ የተገኘ ነው። እንዲህ አይነት አጋጣሚ እንዲህ አይነት ክስተት ማናችንም በህይወት ዘመናችን ብናገኝ ማናልፈው ጉዳይ ነው። ይህ ሰው ሳያስበው በወርቅ የተሞላ የሆነን ማሰሮን አገኘ። እድሉን አላህ ወፈቀው። ከዛ በኋላ ይህ ሰው ግን ይህንን አጋጣሚ አገኘው ብሎ ምን አደረገበት የሚለውን ረሱሉ ሰለላሁ ዐለይሂ ወሰለም ይቀጥሉልናል፣ ይነግሩናል። ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም? ይህ ሰው ቀጥታ መሬቱን ወደ ሸጠለት ሰውዬ ሄደና አሉ። ከዛም በኋላ ኹዝ ዐኒ ዘሀበክ፣ ወርቅህን ውሰድልኝ፣ እኔ አልፈልግም፣ ነገ አላህ ፊት መጠየቅ አልፈልግም። ኢነማ እሽተረይቱ ሚንከ አልአርድ፣ ከአንተ እኔ የገዛሁት መሬት ነው የገዛሁት፣ የመሬቱን ዋጋ ነው የሰጠሁህ ላንተ እንጂ ምን አላደረኩም፣ ይህንን የሚያህል ድልብ የሆነን ወርቅን ያንን የሚመጥን ገንዘብ አይደለም ከአንተ ጋር የተለዋወጥ ነው። ስለዚህ ምን አድርግ፣ ውሰድ፣ እኔ አልፈልግም፣ ውሰድ ብሎ ምን አደረገው? ሰጠው። ያ መሬቱን የሸጠለትም ሰውዬ ላ አለ፣ በጭራሽ እኔ ይህንን ወርቅ አልወስድም፣ ለአንተ እኔ ኢነማ ቢዕቱ ለከ አልአርደ ወማ ፊሃ፣ መሬቱንም በመሬቱ ውስጥ ያለውንም ንብረት በሙሉ ነው የሸጥኩልህ፣ እኔ አይመለከተኝ፣ ይህን ብር አልወስድም። ፈተኻሰማ፣ ተጨቃጨቁ፣ ተከራከሩ። ክርክሩ ምንድን ነው? በጣም የሚገርም ክርክር። ወርቅ ድልብ የሆነ ማለት ነው በአንድ ጊዜ የሀብት ማማ ላይ በአንድ ጊዜ ማለት ነው አዱንያ ላይ የምንፈልገውን ነገር ማድረግ የምንችልበትን አቅምን የምናገኝበት እድልን አልፈልግም፣ ውሰድ አትውሰድ፣ ውሰድ አትውሰድ ተከራከሩ። ከዛስ በኋላ ምን ሆነ? ፈተኻሰማ ኢላ ቃዲን፣ ወደ አንድ ዳኛ ጋር ቀረቡ። ምንድነው ክርክሩ? ክርክሩ ይኸው አሁን ያየነው ነው። ከዛ በኋላ ቃዲው ጋር ቀርበው ያለውን ጉዳይ አስረዱና ሁለቱም አልፈልግም አልፈልግም ብለው ይህንን ነገር ምን አደረጉ? ይህን ነገር ከራሳቸው ላይ ለማስወገድና ንጹህ ለማድረግ ጣሩ። አሁን ትልቁ ነገር እኛ እዚህ ዱንያ ላይ እንዲህ አይነት አጋጣሚ ብናገኝ ምንድነው የምናደርገው? ዋናው ጥያቄ ትምህርቱ እዚህ ጋር ነው። ተውት። እንዲህ አይነት ምንም ማለት ነው ማያስፎግር ማለት ምንም ማያስፎግር ማንም ማይደርስበት አላህ እንጂ ማንም የማያውቀውን እንዲህ አይነት አጋጣሚ ይቅርና አሁን እኮ እያደረግን ያለነው እኛ ምንድን ነው? በንግዶቻችን ላይ ማጭበርበር፣ ሰውን ማለት ነው መዞለም፣ ሰው እያለቀሰ ደካማዎች ማለት ነው እንባ እያነቡ እየጮሁ ምንም ማድረግ ሳይችሉ ቀርተው ማለት ነው። እንዲህ አይነት አጋጣሚና ሰዎችን ባገኘን ቁጥር እየጨፈለቀን ነው። ዛሬ በሀብት ላይ ሀብት ለመጨመር ምን እያደረግን ያለ ነው? እየተጣጣርን ያለ ነው። ነገር ግን እነዚህ አላህን የሚፈሩ የሆኑ ሰዎች ግን ያደረጉት ነገር ምንድን ነው? ነገ አላህ ፊት እንዳንጠይቅ፣ ነገ ቀብር አለብን። ነገ ጨለማ ብቻችን ማለት ነው ቀብር ውስጥ እንገባለን። ስለዚህ የሰው ሐቅ በልቼ ነገ አላህ ፊት ጉሮሮዬን ከምያዝ ይቅርብኝ፣ አልፈልግም፣ እዚሁ ዱንያ ላይ ማለት ነው በችግሬ ብኖር ይሻላል ብለው እምቢ እምቢ ተባብለው ወደ ቃዲ ጋር ወደ ዳኛ ጋር ሄደው ክርክርን ገጠሙ። ዳኛው ሁኔታውን በጥሞና ከተመለከተ በኋላ ሁለቱም ማለት ነው ሊመለሱ ስላልቻሉ ወይም ደግሞ አንደኛው ለዘብ ብሎ ይህንን ድልብ ማለት ነው ሊወስድ እንደማይችል ስለተረዳ ዳኛው ምን አለ ዳኛው? አለኩማ ወለዱን፣ ልጆች አሏችሁ ወይ አላቸው። ነዓም ፈቃለ አሐዱሁም ሊየ ጉላሙን ወቃለ አልአኸሩ ሊየ ጃሪየ።
አንደኛው ምን አለ? ኧረ እኔ ጎረምሳ ልጅ አለኝ፣ የደረሰ ልጅ አለኝ አለ። ሁለተኛው ደግሞ ለእኔ የደረሰች ሴት ልጅ አለችኝ አለ። ከዛ ዳኛው ምን አለ? ፈአንኪሁ ልጉላመ አልጃሪየተ፣ ይህንን ጎረምሳውን ወጣት ለሴቷ አጋቡና ፈተሰደቀ ዐለይሂማ፣ ይህንን ድልብን ይህንን ወርቅን ለሁለቱ ልጆች ሰደቃ ስጧቸውና እነሱ ጥሩ የሆነ ኑሯቸውን ይኑር ብሎ ዳኛው በጣም ጥበብ የተሞላበት ፍርድን ፈረደና ሁለቱንም አስማምቶ በእንዲህ አይነት መልኩ እንዲኖሩ አደረገ። ይኸው ሰዎች አላህን ፈርተው ምን የሚያደርጉበት ጊዜ ነበረ። በአንድ ጊዜ የተንደላቀቀ የተንፈላሰሰ የሆነ ኑሮ ዱንያ ላይ ሊኖሩበት የሚችሉበትን እድል አግኝተው፣ ያንን እድል ደግሞ ያገኙት ሰው አይቷቸው አይደለም። ያንን እድል ያገኙት ሰውን አስለቅሰው አይደለም። ያንን እድል ያገኙት ሰውን ደብድበው፣ ሰውን ገድለው፣ ሌላ ሌላ ነገር አድርገው አይደለም። ማንም ሳያቸው አላህና እነሱ ብቻ ማለት ነው በሚያውቁትና በሚያዩት ነገር አላህን ፈርተው ይህንን ያደረጉ ምርጥ ሰዎች ዱንያ ላይ አልፈዋል ማለት ነው። እና ከዚህ የምንማረው ከዚህ የምንረዳው ነገር ምንም ያክል ቢሆን የኛ ሪዝቃችንን ማንም አይወስድብንም። አላህ ለኛ የከተበውን አላህ ለኛ ያላትን ሪዝቅ ምን አናደርግም፣ አናጣም። ከማንም አይወጣብንም። እኛው ጋር ነሽ የምትሆነው። ነገር ግን ማለት ነው ተቻኩለን ማለት ነው በሐራም እንዲህ አይነት ዱንያዊ ነገሮችን የምንፈልግበትን ሁኔታ ብዙዎቻችን ጋር አለና በዚህ ጉዳይ ላይ ቆም ብለን ራሳችንን መፈተሽ፣ ራሳችንን መገምገምና ማየት እንደሚኖርብን ሁላችንም ማለት ነው ከዚህ ትምህርት ልንወስድ ይገባናል።